የትህነግ ርዝራዦች፣ ጥቅም ፈላጊዎች፣ ጥቅም ቀረበኝ የሚሉ፣ ሁለተኛ ነገር ደግሞ ራሳቸው በማነሳስነት ኮሚቴ በመደራጀት ማን እንዳደራጃቸው ማን ተልዕኮ እንደሰጣቸው የማይታወቁና የአጀንዳው ባለቤት ያልታወቁ አካላት አሉ። እነዚህ ሰዎች ማን እንዳደራጃቸውና ማን እንዳሰለፋቸው ባናውቅም ህዝቡን እየበጠበጡ ነው የሚገኙት። የህዝቡ ጸጥታ ሲደፈርስ ደግሞ ተወላጁን፣ የአካባቢ ነዋሪ፣ መንግስትን ይመለከተዋል። ስለዚህ መንግስት በእነዚህ ሰዎች ላይ አስፈላጊ ትምህርትና እርምጃ እንዲወስድ እንፈልጋለን። መጀመሪያ ትምህርት ይቅደም፣ ከዛ በኋላ ደግሞ አንማ አካሉ ደግሞ አስፈላጊው ህጋዊ በሆነ አግባብ እርምጃ እንዲወሰድባቸው እንፈልጋለን።
እነዚህ ችግር እየፈጠሩ ያሉ ወገኖች ላይ ህጋዊ እርምጃ መወሰድ አለበት የምትሉት እውነት ነው፣ ልክ አለው። ስለዚህ እስካሁን ለመታገስ ሞክሯል መንግስት፣ የአካባቢው አስተዳደር፣ ፖሊስም ጭምር፣ እንዲሁም የአማራ ልዩ ኃይል በጅምላ እየተሰደበ በጅምላ ስሙ እየጠፋ አንዴ ዘራፊ ሲባል አንዴ ገዳይ ሲባል ይሄ ከዚህ በኋላ አይቀጥልም። ምክንያቱም የሞተ ሰው ካለ አንቱ ተብሎ ይጠየቃል። የተዘረፈ ንብረት የታለ ተብሎ መጠየቅ መቻል አለበት እና ስም ማጥፋትም ወንጀል ስለሆነ በሀገራችን የወንጀል ህግ በስም ማጥፋት ወንጀል የሚጠየቁ አካላት በስም ማጥፋት ወንጀል እንዲጠየቁ ይደረጋል። እዚህ በእኛ ራያ ቆቦ ውስጥ ራያ ከተማ ውስጥ እየሰሩ በአማራ ሀብት፣ በአማራ በጀት፣ በአማራ ደሞዝ አማራን ለማጥቃት አማራን ለመከፋፈል ራያን ህዝብ እርስ በርስ እንዲጋጭ ለማድረግ እየሰሩ ያሉ የመንግስት ሰራተኞች ካሉ፣ እየሰሩ ያሉ ተከፋይ ደመወዝተኞች ካሉ የስራ ኃላፊዎች ይህን ግምት ውስጥ አስገብታችሁ ህግና ስርዓትን በተከተለ መልኩ እኛ ለነሱ ደሞዝ እየከፈል መልሶ አማራን የሚያጠቃ እድል መፍጠር ያለብን አይመስለኝም።